ሰላም ቤተሰቦቼ እንዴት ናችሁ? ደህና ከርማችኋል? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት እንደምትመለከቱት ነው። እንግዲህ ሰላም ብያለሁ፣ like ብያለሁ፣ እየጀምር ያለው ይሄ የምትመለከቱት ዛሬ የ2018 አዲስ ዓመት ዝግጅት ነው። የበዓል መቀበያ ዝግጅት ላይ ይገኛለሁ። እንግዲህ እንደምትመለከቱት የማደርገው ነገር እንግዲህ መታደልም ይሁን መረገም አላውቅም፣ ብቻ እናንተ በምትረዱት ተረዱ፣ በምትፈቱት ፍቱ። ያው እንግዲህ ታድዬ ይሁን ብቻ አላውቅም። እኔ ቤት ሁለት ትርጉም ብዙ ትርጉም አለውና አላውቅም። እና ከመጀመሪያ ስጀምር ያው ደም ስለማይወድ ዩቱብ አበራረኩ አበላለቱ አላሳየኋችሁም። ምክንያቱም አንዳንዴ ደም ስለሚንጠባጠብ ዩቱብ ደግሞ አይወድም። Warning ይይዝብኛል ወይም ይሄ ምንድነው ህግ ጥሰሃል ብሎ ይይዝብኛል እና ለዛ ብዬ እጥብጥብ ካደረግኩ በኋላ በላልቼ ካጣጠብኩት በኋላ ነው እዚህ ጋር ይቅርታ፣ እዚህ ጋር ከበላለጥኩ በኋላ ለሁለት እየከፋፈልኩ ነው። ቅልጥሙ ምናምኑ ምናምኑ በብልቶች እያከፋፈልኩ ነው ማለት ነው ለእናንተ። ይሄው ደግሞ ይሄ መቋደሻ ነው ያሳየኋችሁ። አካላቱን ቁጥር ብትሉኝ እቆጥርላችኋለሁ። እንዴ እኔ እኮ አንበሳ ነኝ። ለማንኛውም እኔ ነኝ የሁሉ ነገር የሰራሁት ከአበራረኩ ከአበላለቱ ጀምሮ እስከ መጨረሻው ብትከታተሉኝ እጋብዛችኋለሁ። Family ዎች የምወዳችሁ የማከብራችሁ እናንተ እኮ ትለያላችሁ። ኩሩ ኩሩ ናችሁ እናንተ ታኮራላችሁ። በዚሁ አጋጣሚ ሳውዲዎችና ዱባዮች ያው like አድርጊያችኋለሁ። ኢትዮጵያ ትበልጣችሁ ነበር፣ አሁን ዱባዮች ይበልጣችኋል። ሳውዲ በአንደኛ ዱባይ በሁለተኛ እየተከተላችሁኝ የኔ ቪዲዮ እያያችሁኝ ነው የምትገኙ። እንግዲህ በላልቼ ወይም ቆራርጬ ከጨራረስኩ በኋላ እንግዲህ ማጠቢያ ዱቄት ነው እሽት አድርጌ ነው በላልቼ ነበርና አሁን በዱቄት ነው የምታጠበው አሉ። እኔ ደግሞ ያው አንዳንድ ነገር ሲያንሰኝ የምክር አገልግሎት እቀበላለሁ። ከዛ ዱቄት ተቀብዬ እንደዚህ ንስንስ ንስንስ አድርጌ ሳየው የሚያንስ ይመስላልና እንደገና እስኪ ይጨመርልኝ ብዬ ተቀበልኩት ማለት ነው። እና እንግዲህ እስከ መጨረሻ ብትከታተሉኝ እውነት ግብዣዬ ነው። እናንተ ባላችሁበት እስኪ እንዴት እንደምታጥቡት comment ላይ ዱቅ አድርጎ ትክክል ነበርኩ ወይስ አልነበርኩም? የእናንተ ምክር እኔን ያስፈልገኛል ማለት ነው። እና ሀሳብ አስተያየታችሁ እንግዲህ እንደ ልብስ እንደ መነቸከ ልብስ እሽት እሽት አድርጌ ነው እያጠብኩ ያለሁት። እና በመሀል ደግሞ አንዳንዴ ታውቁታላችሁ፣ አንዳንዴ የሰባ ዶሮ ወይም የወፈረ ዶሮ ማለት ነው በመገጣጠማቸው ለምሳሌ በጉልበታቸውም ሆነ በዚህ በክንፋቸው የሆነ ቢጫ ነገር እንደ ሞራ የያዙት ነገር አለና እሱን ፍንቅል ፍንቅል አድርጋችሁ ነው ማጠብ ያለባችሁት። እውነት ያ የሆድ ዕቃው ማረፊያ ደግሞ በዛ ውስጥ ጨጓራው፣ ጉበቱ፣ ሳምባው እዛ ውስጥ ጥርሳ ጥርሱ ላይ ስለሚሰካካ ያን ደግሞ እንትን እየቦረሻችሁ ነው ማጠብ ያለባችሁ። ማጠብ ካልቀረ ከዛ ውስጥ የሚያምሩ ጨልጨው የሆነ ፀጉር ምናምን የሚመስለው ይሄ ምንድነው ስራ ስራ የሚመስለውን እሱን እሽት እያደረጋችሁ በቢላም ሆነ በጥፍራችሁ የሚቻል ከሆነ መቀንጠል ጽድት አድርጎ መታጠብ ስላለበት ነውና ያን ነው ለዛ ብዬ ነው ሁሉም ነገር ላሳያችሁ ብዬ እንደዚህ ያረዘምኩባችሁ። ያው ትታገሳላችሁ፣ ትመለከታላችሁ፣ ትረዱኛላችሁ ብዬ ተስፋ አደርጋለሁ። Family ዎቼ እናንተ እውነት ትለያላችሁ። እውነት አሁን ከዛ ይሄ ምንድነው አንገት ከአንገት ያለው ደም ማስተላለፊያውን ምን አላውቅም፣ የሆነ እዛ ውስጥ የሆነ ደም ስር ነው መሰለኝ የሚያስጠላ ቀዳዳ ውስጥ እሱን ብፈነቅል ብፈነቅል አልሆንልኝ ብሎ ከዛ በኋላ ነው ሀሳብ መጥቶልኝ የሆነ እንጨት ከየት እንዳመጣሁት ወደ በኋላ ታያላችሁ። እሱን አምጥቼ እየወጋሁ ነው ከውስጥ እየወጣለሁት። እና ማለት እኔ እንደምትመለከቱት የሆነ ፋራ የሆነ ባላገር ሊመስላችሁ ይችላል። ስለ ጠቆርኩ፣ ስለ ንግግር ስለማልችል፣ መቀላመድ ስለማልችል፣ ማስመሰል ስለማልችል የሆነ አባባል እንደወረድኩ አይነት ሰው ይመስላችኋል። ግን እንደኔ አይነት ንጹህ ጽዱ ንጽህና የሚወድ ሰው የለም እውነት። እና ብትመለከቱ ማለት ነው ሰው ነገሩ ቀርቦ ማየት ነው፣ በሩቅ ሳይሆን ቀርቦ ማየት ነው። እና ከዛ አጣጥቤ ማለት አጸዳድቼ ጨረስኩት። ውሃ ጨምሩልኝ ብዬ ውሃ ተጨመረልኝ። እዚህ ጋር ሽት ሽት አደረኩት፣ ውሃም ደፋው፣ ያ መፈንቀያ ማመጣው። ስለዚህ አጥቤ አጥርቼ ወዴት ነው ወደ ወንፊት፣ ምክንያቱም ያን ዱቄቱን እንዲጨምር ማለት ነው። እንደገና ውሃ ጨምሬ ነጭ ውሃ ንጹህ ውሃ የራሱን የቻለ ውሃ መልኩን ይዞ ሲወጣ ነው ወደ ምግብ ወይ ወደ ወጡ ሊጨመር የሚገባውና እንደዚህ ካጸዳሁ በኋላ እንግዲህ ወደ ማጥራት ስራ እሄዳለሁ ማለት ነው። ሄጃለሁ እዚህ ጋር ይሄው ቅድም እንዳልኳችሁ በእንጨት ፈልጌ እየሰነቀርኩ ነው የማወጣ ማለት ነው። እኔ ራሱ እየገረመኝ እንደው ምን አይነት ተሰጥኦ፣ ምክንያቱም ለምን መሰላችሁ ትንሽዬ ነገር በልተን በንጽህና በልተን ለጤና እንዲሆንን ቢሆንን ነው የሚመረጠው እንጂ ያልሆነ ያልሆነ በልተን ሆዳችን ገፍቶ በኋላ ጮሆ ተንበጭብጨን ሽንት ቤት መሮጥ ከመሮጥ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው የባህላዊ ሀገራዊ አባባል ተግባራዊ ለማድረግ ነው የኔ ሀሳብና ለዛ ነው እሽት አድርጌ የማጥበው። አሁንም ይኸው አጠብኩ አደረኩ፣ ውሃ አሁንም ይጨመራል። Wow ዛሬ እውነት እንደኔ አይነት ሙያተኛ አለ ወይ? ከዛ የተቀረ ምንድን ነው ሎሚ ያመጣሁ አሳየኋችሁ፣ ሰነጣጠቁት። አንዱ ሎሚ አራት ቦታ ነው የምሰነጠቀው። ለምን ለመጨመቅም ውሃ እንዲወጣ እንዲወጣም ለመፈቅፈቅም ይዛችሁ ትፈቀፍቃላችሁ። በተለይ ይሄ ሆድ ዕቃ የሚቀመጥበት ቦታ በተለይ እዛ ውስጥ ነው የተለያዩ አካላት ቆሻሻ ይዞ የሚቀመጡትና እዛ ጋር በደንብ መታጠብ ያለበት ያ አካል እሱ ነውና ይኸው ከዛ ፈረሰኛው የአድዋ ጦር ሲመራ የነበረው ላይ ጀመርኩት። እንደዚህ እያንዳንዱ ላይ ታሻላችሁ። ከዛ ጨምቃችሁ እንዳለ እሽት ታደርጋላችሁ ማለት ነው። እና ከዛ በኋላ ካሸሁት በኋላ ጨማምቄ እዩት እንግዲህ ወደ አተጣጠብ ገባሁ። እኔ ራሱ በራሴ እየተገረምኩ ይኸው እንግዲህ check ታደርጋላችሁ የሆነ ቦታ የተደበቀ ሊኖር ስለሚችል ቆሻሻው ማለት ነው። እና ሁሉም ጽዱ መሆን አለበት። ከዛ ጥርት ሲል የራሱ ያስታውቃል። ከዛ ታጠብኩት፣ እዚህ ጋ ፎጭ ፎጭ ፎጭ፣ ከዛ ውሃውን አፈሰስኩት፣ ሌላ ጨመርኩት። እንግዲህ እዩት አተጣጠብ እንደው እስኪ የት ነው የተማርከው በሉኝ እስኪ እንደው እስኪ እውነት ይቅርታ አድርጉልኝ ሴቶችዬ፣ የሰው ሀገር በሰው ሀገር ያላችሁም ኢትዮጵያ ያላችሁም በቃ ኢትዮጵያዊ ስነ ስርዓት መቼም የምታወቀው ዶሮ በኢትዮጵያ ባህላዊ ምግብ እንደሆነ በኢትዮጵያ በቃ የታወቀች ስለሆነ እስኪ እንደው ምን ያህላችሁ ናችሁ እንደዚህ የምታጠቡት? አቤት አቤት አቤት! እኔም ከራሴ አንዳንዴ እኮ ኮራለሁ ልበል አላቅም ብቻ። እና እንደዚህ እንደ ማሽን ጥብጥብጥብ አድርጌ ከዛ ወንፊት አመጣሁ እንድንጠፈጠፍ ጭምቅ እያደረጋችሁ በስነ ስርዓት ታወጣላችሁ ወደ ወንፊት። ከዛ ትንሽ ይቀመጣል በራሱ ተንጠፍጥፎ እንዲደርቅ ማለት ነው። እና እንደዛ አርጌ አርጌ ሁሉም ጨረስኩት። የሚገርመኝ ነገር መጨረሻ ላይ ፈረሰኛ ማውጣት እኮ ነው የሚገርመኝ። በዛው መጨረሻ ፈረሰኛ ነው እንደዚህ ጥብጥብ አርጌ ይደርቃል፣ ይቀመጣል፣ ወደ ወጥ ይገባል።
Guys እንግዲህ ደርሷል። ያው ቅድም የሰራሁትን ዶሮ ሊጨማምር ነው። እንዴት ነው መስሎ? አሪፍ ነው። ሊጨማምር ነው እንግዲህ እንደዚህ ነው የምታደርጉ። እንደዚህ ቁጥጥር በል እንጂ። ወጥ ቅመማ ቅመሙ ዘይቱ ወደ ውስጥ ገብቶ ብስል እንድል እንደዚህ ነው የሚደረገው። እሺ አይታችኋል። ይሄንንም እንደዚሁ ራሳችሁ እንዳትቆርጡ መጠንቀቅ አለባችሁ።
እና family ዎች ይኸው እንግዲህ እንዳይበዛባችሁ ብዬ ወሬ እንዳላበዛ ብዬ እዚህ ጋር እንግዲህ የተንጠፈጠፈውን ቆራርጬ ላስገባ ነው። ምክንያቱም እንደዚህ የምቆራረጠው ጣዕሙ እንዲኖረው ብስል እንዲል ቅመማ ቅመሙ፣ በርበሬው፣ ዘይቱ ሁሉ ነገር ውስጥ ግብት ብሎ እንዲጣፍጥ ያው መቼም የምታውቁት አይጠፋችሁም። ይሄ ለእናንተ ማስረዳት አይጠበቅብኝምና እንደዚህ አድርጌ ሰርቼ እውነት 2018 እኔ ነኝ ያከበርኩት። እንኳን አደረሳችሁ። በዚህ አጋጣሚ ይሄ በጣም የሚያምር ለእኔ ትልቅ ታሪክ ነውና ይሄን ማድረጌ እውነት እኮራለሁ። ይሄን ማወቄ እውነት ኮራ ራሱን አካበደ እንዳትሉኝ፣ ከአሁኑ ነግሬያቸዋለሁ። ራሱን አካበደ እንዳትሉኝ፣ ምክንያቱም ሁሉም ሰው አይችልም፣ እንኳን ወንዱ ሴቱ ራሱ አይችልም። እና ለምን መሰላችሁ እኔ አንዳንዴ በራሴ እኮራለሁ የምለው አንዳንድ ሴቶች አለ እኔ ከወንድ እጅ አልጠብቅም ራሴን ማኖር ማስተዳደር እችላለሁ የሚልም አለ። እኔም በዛው ልክ እኔ ከሴት አልጠብቅም። ሙያ ከፈለጋችሁ ይኸው በዚህ ልክ ኢትዮጵያ ውስጥ በጣም ከባዱ ስራ የሚባለው ዶሮ መስራት ነው። ያው እንግዲህ ከዚህ በላይ መስራት አለ እንዴ? እና ስንበላም ስወርዶ ስታዩ ታያላችሁ። እና በዚህ መልክ ሰርቻለሁ። እውነት ማድነቅ ይገባችኋል። ትችት የምትተችቱ ተቹ፣ ችግር የለም።
ሙያ የሚያንሳችሁ ከሆነ ከኔ መታችሁ ተማሩ። እሺ። አሃ ተአምር 2018 አዲስ ነገር ይዞ መጥቶ። Wow! ከዛ እናማስላለን። ለምን እናማስላለን? እንደዚህ ቅብር ቅብር እናደርግና በኋላ እናማስላለን። እሺ፣ ሲበስል አብረን እንበላለን። ትጠራላችሁ፣ ትጋበዛላችሁ። ይብሰል። እሺ፣ ይኸው wow!
በመሀል በመሀል ሲደርስ ደርስ ብቻ ነው ያሳያችሁ። እንግዲህ በዚህ መልክ ታበስላላችሁ። Wow እንዴት አያምርም? እዩት በእናታችሁ። አሁን እንግዲህ ቅመሙ ጋር ተጨምሮ ጨው ያነሰ ከሆነ ብዬ ትንሽ ጨመር አረኩበት እና በዚህ መልክ ታበስላላችሁ። እንደው wow ከዚሁ ከእንትኑ ብሉ ብሉ ይላል። አሁን እዚህ ጋር እንቁላላችን ጣል ጣል እናደርጋለን። ያው ትንሽ ሰንጠቅ ሰንጠቅ ታደርጋላችሁ እንዲጣፍጥ እና family ዎቼ እንደው በዚህ መልክ ይሰራል ብዬም አልጠበኩም ነበረ። ከወደዳችሁት ቻናልን subscribe እያደረጋችሁ like ም share ም እያደረጋችሁ አበረታቱኝ ውዶቼ፣ እወዳችኋለሁ። ቻው።